አሁን በወጪ ንግድ በ2013 በታሪክ አመርቂ የተባለ 3.6 ቢሊዮን የአሜሪካን ዶላር መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታውቋል።
ይህ ውጤት እንዲገኝ አስተዋጽኦ ላበረከቱ የላኪ ኩባንያዎችና ባለድርሻ አካላት የእውቅናና ምስጋና ስነ ስርዓት አሁን እየተካሄደ ነው የሚገኘው። ባልደረባችን አዳነች አበበን በስፍራው ትገኛለች። ተጨማሪ መረጃ ልታቀርብልን በቀጥታ መስመራችን ላይ ነው የምትገኘው። አዳነች፣ እንደምን አምሽተሻል? እስቲ በወጪ ንግድ ዘርፍ ከፍተኛ ውጤት ላስመዘገቡ ላኪ ኩባንያዎችና ባለድርሻ አካላት እየተሰጠ ያለው የእውቅና ስነ ስርዓት ምን ይመስላል የሚለውን አጠር አድርገሽ አቅርቢልን።
መልካም፣ አመሰግናለሁ መታገስና ሰለሞን፣ እንዴት አመሻችሁ? ቀደም ሲል መግባችሁ ላይ እንደገለጻችሁት በዛሬው ዕለት የንግድና ኢንዱስትሪ ሚኒስቴር የወጪ ንግድ ላይ በተለይ የተለያዩ የኩባንያ ባለቤቶችን፣ ድርጅቶችንና እንዲሁም ደግሞ በዘርፉ አስተዋጽኦ ላደረጉ የተለያዩ ተቋማት ነው የእውቅናና የምስጋና ስነስርዓት ሲያካሂድ የነበረው። እንደምናውቀው እንግዲህ በወጪ ንግድ ላይ ኢትዮጵያ የተለያዩ ምርቶች ቢኖሯትም ዝቅተኛ የሆነ አፈጻጸም ከዚህ ቀደም እንደሚመዘገብ ይታወቃል። በተለይ የቡና፣ የአበባ፣ የቅባት እህሎች እንዲሁም ደግሞ የጫትና ሌሎችም በጣም በከፍተኛ ደረጃ ወደ ውጭ በመላክ ገቢ ለማግኘት ጥረት ሲደረግ እንደነበር ነው የተገለጸው። ለዚህ ደግሞ ማሳያው በዘንድሮ በ2013 አፈጻጸሙ የተሻለ ከዚህ ቀደም ከነበረው በላቀ ወይም ደግሞ ታሪካዊ ሲባል ነው በመድረኩ ላይ የተገለጸው 3.6 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል ነው የተባለው። ለዚህ ደግሞ አስተዋጽኦ ላደረጉ አካላት ነው እውቅና የተሰጠው። ዘርፉ እንግዲህ ካየን ወደ 18 የሚጠጋ ዘርፍ ነው። በዚህ የወጪ ንግድ ላይ ተሸላሚ ወይም ደግሞ እውቅና ስነስርዓት የተካሄደው 41 ኩባንያዎች ወይም ደግሞ ተቋማት በዚህ ላይ እውቅና ተሰጥቷቸዋል። በዚህ በመድረኩ ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል መልእክት አስተላልፈዋል። ሀገራችን ከባለፈው ዓመት ጀምሮ እንደምናውቀው እንግዲህ በተለይም የኮሮና ቫይረስ ስርጭት ወይም ደግሞ በዓለም ላይ መከሰቱ ጫና ፈጥሮ ነበር በወጪ ንግድ ላይ። ይህንን ሁሉ ተቋቁማ መሻሻሎች አድርጋለች ሲሉ ነው የተናገሩት። በ2011 የነበረውን አፈጻጸም ገልጸዋል። በተለይ 2.6 ቢሊዮን የአሜሪካን ዶላር ነበር የተገኘው። 2012 ላይ ካየን ደግሞ 3.04 ነበር የተገኘው። አሁን ደግሞ 2013 ከፍተኛ የተባለና በተለይም ደግሞ ከ2012 ሲታይ 20% እድገት የታየበት የ3.6 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል። ለዚህ ደግሞ ይህንን አስተዋጽኦ ያደረጉም የተለያዩ ተቋማትን እንዲሁም ደግሞ በወጪ ንግድ ላይ የተሰማሩትን አመስግነዋል። ለዚህም ጫናውን ተቋቁማችሁ ላደረጋችሁት ከፍተኛ ገቢ በተለይም ሀገራችን የውጭ ምንዛሬ ትፈልጋለች እና በዚህ ረገድ ላደረጋችሁት አስተዋጽኦ እናመሰግናለን ሲሉ ነው የተናገሩት። ነገር ግን በቀጣይ መሰራት አለበት ሲሉ ተናግረዋል። አዳዲስ የገበያ መዳረሻዎችን ማስፋት፣ አዳዲስ ምርቶችንም በገበያው ውስጥ እንዲካተቱ ማድረግና ጥራት ላይ ትኩረት ተደርጎ 2014 ደግሞ ከዚህ የተሻለ ገቢ ለማግኘት ይሰራል ሲሉ ነው የተናገሩት። እንግዲህ አሁን ሁነቱ ተከናውኖ የተለያዩ አካላት እውቅና ተሰጥቷቸው በዚህ መልኩ ተጠናቋል።